በጣም ደስታ ተሰማኝ። አላህ ጀዛችሁን አላህ ይክፈልላችሁ።
አስተናገድ ነው የተደረገልን ጥሩ መስተንግዶ ነው። ደስ በሚል ሁኔታ አስተናገደችኝ።
አላህ ያዝልቃችሁ፣ ሀያታችሁን አላህ ያርዝም፣ ስራችሁን አላህ ያስፋፋላችሁ፣ አላህ ኸይር ጀዛ ይክፈላችሁ። ይህንን ቀጥሉልን።
ሙስሊም የጤና ባለሙያ በጣም አለ ብለን ነው የምናስበው፣ ግን በምንጠብቀው ልክ እየተመዘገበ አይደለም። So እንዲቀላቀሉን እንፈልጋለን።
Full የሆነ ነፃ service ነው። በሕክምና ደረጃ የአይን ስፔሻሊስቶች አሉ። በ ortho ም በአጥንትም አለን። በውስጥ ደዌዎችም አሉን። ጠቅላላ ሐኪሞችም አሉ። የጥርስ ሐኪሞችም እንዲሁም ደግሞ የህፃናት ስፔሻሊስት ሐኪሞች አሉ።
እኔ እንደ ባለሙያ ስመኘውም የነበረ ነው። ከዚህ በፊትም እንደ ባለሙያ በተለይ ለሙስሊሙ ኡማ ያው በዚች ሀገር ውስጥ የመገለል ስሜትም ስላለ ከእሱ አንጻር መስጂዶች ላይ ከመስጂድነት ባለፈ ሁሉን አቀፍ ሆኖ እንዲህ አይነት አገልግሎቶች መሰጠታቸው ለእኔ ከቃላት በላይ ነው።
ማሰባቸው ራሱ ከምንም በላይ ነው። ምክንያቱም ይሄ ህዝብ፣ እዚህ አካባቢ ያለው ህዝብ ወደኋላ የቀረ ነው። ትክክለኛ ዶክተር ለማግኘት በጣም በተቸገርንበት ሰዓት
Normally በእንደዚህ አይነት ሁኔታ ተሳትፌ አላውቅም። ዛሬ የመጀመሪያ ጊዜ ነው። በጣም ደስ የሚል ስሜት ነው የተሰማኝ።
ያው ከአዲስ አበባ ዩኒቨርሲቲ በ nursing ተመርቄ ገና fresh graduate ነኝ። እዚህ የተገኘንበት ምክንያት ምንድን ነው? እንደ ኢትዮጵያ ሙስሊም health professional በተለያዩ ቦታዎች እየተዘዋወርን የነጻ ሕክምና እናደርጋለን።
ወላሂ በጣም ደስ የሚል ነው። እዚህ ማህበረሰብህን መርዳት ስትችል፣ የማህበረሰብ ስራ እየሰራ ማህበረሰብህን መርዳት ስትችል በጣም ደስ ይልሃል።
Society ያችን ብዙ ጊዜ ሐኪም ቤት መሄድ የማይችል ሰው ነው ያለው። Even ጤና ጣቢያ afford የማያደርግ ህብረተሰብ ነው ያለው።
Investigate እናደርጋለን፣ screen እናደርጋለን፣ medication ኖች እናዛለን።
አቅም ያለው በአቅሙ እንዲያግዘን እንፈልጋለን። Because ለብቻ አንተ አንድ እጅህም ማጨብጨብ አትችልም እና መድኃኒት ማቅረብ የሚችሉ ክሊኒክ ያላቸው እንዲያግዙን እንፈልጋለን።
በዚሁ ቢቀጥሉበት አጅሩን ካላህ በኩል እናገኛለን ብለው ስራቸውን ለአንድ ብለው፣ ለአላህ ብለው፣ ለኡማው ብለው ቢሰሩ የሚል ሀሳብ ነው ያለኝ።
ዳለቲ በሚገኘው ኑር መስጂድ ግቢ ውስጥ 1000 ለሚጠጉ አቅም ለሌላቸው አረጋውያንና ሕጻናት የነጻ ሕክምና አገልግሎት ተሰጠ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ከዳሊቲ የሽማግሌዎች ምክር ቤት ጋር በመተባበር 1000 ለሚጠጉ ነዋሪዎች የነጻ ሕክምና አገልግሎት በኑር መስጂድ ይሰጣል። ዝግጅቱ ምን እንደሚመስል እናስቃኛችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛል።
እሺ፣ ከዚህ በፊትስ የሚወስዱት መድኃኒት አለ በቋሚነት? ደም ግፊት፣ ስኳር?
የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ከወርጂ ፒፕል ቪዥን 2050 እና ከዳለቲ ሽማግሌዎች ምክር ቤት ጋር በመተባበር በኦሮሚያ ክልል በሸገር ከተማ በሚገኘው በዳለቲ ኑር መስጂድ ግቢ ውስጥ 1000 ለሚጠጉ የአካባቢው ነዋሪ ለሆኑ አቅም ለሌላቸው ወጣቶች፣ እናቶች፣ አባቶችና ህጻናት የነጻ ሕክምና አገልግሎት መሰጠቱ ተገልጿል። የሙስሊም ጤና ባለሙያዎች ማህበር በየ15 ቀኑ የነጻ ሕክምና አገልግሎት እየሰጠ የሚገኝ ሲሆን በዳለቲ ኑር መስጂድ የተሰጠውም የነጻ ሕክምና ለስምንተኛ ዙር የተሰጠ መሆኑን የማህበሩ አመራሮች ለሀሩን ሚዲያ ተናግረዋል።
ስሜ ሀያት ፈድል ይባላል። የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ከመስራቾች አንዷና general manager ነው። ዛሬ ስምንተኛውን ዙር የነጻ የሕክምና አገልግሎቱን ዳለቲ ላይ በሚገኘው ኑር መስጂድ እያካሄድን ያለ ነው። ይህንን ነጻ አገልግሎት በየመስጂዱና በየተቋማቱ በየ15 ቀኑ የምንሰጥ ይሆናል ማለት ነው። በየ15 ቀኑ በምናዘጋጀው ነጻ የሕክምና አገልግሎት ላይ ከምርመራው በተጨማሪ ላብራቶሪ እናሰራላቸዋለን። እዛው አልትራሳውንድ አለ። ከዛ ደግሞ አልትራሳውንዱ ተመልሶ ያየው ዶክተር ጋር ካየው በኋላ መድኃኒቶች ይታዘዛሉ። ያንን መድኃኒት ደግሞ እኛው እዚሁ ፋርማሲስቶቹን አስቀምጠን በስነ ስርዓት ልክ እንደ ፋርማሲ የነፃ መድኃኒት ይታዘዝላቸዋል ማለት ነው።
ስሜ አብዱ መሐመድ ይባላል። Normally እኛ እየሰጠን ያለ ነው የላቦራቶሪ አገልግሎት ነው። የላቦራቶሪ አገልግሎት normally ከ CBC ጀምሮ clinical chemistry ሁሉም አለ። Liver function፣ renal function ኖች፣ serological test ኦች አሉ። H. pylori፣ HBs፣ VDRL ሁሉንም አገልግሎት ላቦራቶሪ በተሞላ ጎደል ሁሉንም አገልግሎት እየሰጠን ነው ያለ ነው። Normally በእንደዚህ አይነት ሁኔታ ተሳትፌ አላውቅም። ዛሬ የመጀመሪያ ጊዜ ነው። በጣም ደስ የሚል ስሜት ነው የተሰማኝ። በተለይ ህብረተሰቡ ጠዋት ላይ በጊዜ ተሰብስቦ መጥቶ እንደዚህ ሳያቸው በቃ ምን አለ ችግር እንዳለ ተረድቼ በጣም አሁን እየተገለገሉ ባለ ደረጃ በጣም ደስተኛ ነኝ።
ሀሚድ ሀምዛ ከወርጂ People Vision 2050 admin ነው። እንግዲህ በማህበረሰብ ላይ ነው የሚሰራው። በማህበረሰብ ጉዳዮች ላይ የሚሰራ ተቋም ነው። ያ እንግዲህ አሁን በዚህ ተቋም መሰረት ከዳለቲ የሀገር ሽማግሌ ምክር ቤት ጋር፣ ከኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ጋር በመተባበር ይህንን ፕሮግራም አዘጋጀን ማለት ነው።
ስሜ ዶክተር ቶፊቅ አማን እባላለሁ። በኢትዮጵያ ሙስሊም Health Professional Association ውስጥ አባልና ያው free service ኦችን የምሰጥ ነው። የተለያዩ ነገሮችን organize አድርገን የመጣ ነው። Full የሆነ ነፃ service ነው። በሕክምና ደረጃ የአይን ስፔሻሊስቶች አሉ። በ ortho ም በአጥንትም አለን። በውስጥ ደዌዎችም አሉን። ጠቅላላ ሐኪሞችም አሉ። የጥርስ ሐኪሞችም እንዲሁም ደግሞ የህፃናት ስፔሻሊስት ሐኪሞች አሉ። በእነሱ አብረን ታግዘን ነው እየሰራን ያለ ነው። እንደዚሁም ደግሞ ላብራቶሪዎች አሉ። Like ኩላሊት ምርመራ፣ ደም ምርመራ፣ ሽንት እንዲሁም ደግሞ ሰገራ ምርመራዎችን አብረን ጠቅለል አድርገን እየሰራንበት ያለ full የሆነ ላብራቶሪዎችም አሉ። እንዲሁም ደግሞ በተጨማሪ በተለያዩ አለል ኸይሮች አብረን ታግዘን የተወሰኑ medication ኦችን ለማሟላት ሞክረናል። እዚህ ያሉትን እዚሁ፣ እዚህ የሌሉትን ደግሞ በተለየ prescription መድኃኒት መጻፊያ በመጻፍ ውጭ ወጥቶ መድኃኒቶችን ማግኘት እንዲችሉ ለማድረግ ነው። ከሕክምናው በተጨማሪ አንድ ላይ counseling ም አለ። Specially አሁን ለ DM እና hypertensive ላለው patient ኦች counseling ኦችን እንሰጣለን። እነሱንም ጨምረን አብረን እያገለገለን እንገኛለን።
ስሜ አይሻ አህመድ ይባላል። ያው ከአዲስ አበባ ዩኒቨርሲቲ በ nursing ተመርቄ ገና fresh graduate ነኝ። እዚህ የተገኘንበት ምክንያት ምንድን ነው? እንደ ኢትዮጵያ ሙስሊም health professional በተለያዩ ቦታዎች እየተዘዋወርን የነጻ ሕክምና እናደርጋለን። በአሁኑ እንደምታዩት ዳሌቲ ኑር መስጂድ ላይ ነበረ ያሁኑና እዚች ጋር የምንሰራው ምንድን ነው? Screening እያደረግን BP ያቸውን እየለካን፣ diabetic patient ኦችን ደግሞ ስኳራቸውን በመለካት የት መታየት እንዳለባቸው internist፣ ortho አለ፣ የአይን አለ፣ የተለያዩ specialty ዎች አሉ፣ GP ዎችም አሉ። ወደ እነሱ እንልካቸዋለን ማለት ነው።
እዚህ እንግዲህ ያው አብዛኛዎቹ የአይን ሕክምና አገልግሎቶች ይሰጣሉ። Screening ይደረጋል። ሰው ያለበትን ችግር ይነግረናል። በዛ በነገረን መሰረት እዚህ ባለው በእኛ setup investigate እናደርጋለን፣ screen እናደርጋለን፣ medication ኦች እናዛለን። እንደዚሁም የምክር አገልግሎት ሰጥተን ያው ሰዎች አገልግሎቱን የሚያገኙበትን ቦታ በምክር እንሰጣለን። እኛ ጋር ደግሞ የቻሉትን ያክል አገልግሎት አግኝተው ይመለሳሉ ማለት ነው።
እንደ ተግዳሮት ብለን የምንለው ያው ምዝገባ የሚደረገው ጁምዓ ላይ ተናግሮ specially ደግሞ እንደዚህ መስጂድ ላይ ሲሆን ቁጥሩ አንተ ካሰብከው በላይ ይመጣብሃል እና የመጣውን ሰው ደግሞ no ብለህ መመለስ አትችልም። ያ በጣም ትልቅ እንትን ነው የሚሆነው። ለምሳሌ እዚህ መስጂድ ላይ እኛ expect ያደረግነው የነበረው ከ500 እንደው ገፋ ቢባል እስከ 600 ነበር እና አሁን ከ1000 ሰው በላይ ተመዝግቧል። እንግዲህ ቀን ሙሉ የመጀመሪያችንም ነው የሚሆነው። ሌላ መስጂድ ላይ ግን 200 ብለን limit እናደርጋለን። 200 ይመዘገባል። እንደው አለፈ ከተባለ እስከ 250 ሊመጣ ይችላል። መጀመሪያ ምዝገባውም የሚያስፈልገው ለዛ የሚመጥን የጤና ባለሙያ ለማዘጋጀት ነው እና እላፊ ቁጥር በመጣብህ ቁጥር ደግሞ ያው አገልግሎትህም እንትን quality ውን የጠበቀ ላይሆን ይችላል። ያንን እንደ threat እናየዋለን እኛ፣ እንደ ተግዳሮት የምናየው እሱ ነው። ያው ከተመሰረተ ገና አመት ከ3 ወሩ ነውና በአመት ከ3 ወር ውስጥ በየ15 ቀኑ ያልተቋረጠ campaign ማዘጋጀት በራሱ በጣም ትልቅ እንትን ነው የሚሆነው። Emergency response ኦችን እንሰራለን። ልክ አሁን ወራቤ ላይ የጎርፍ አደጋ ሲከሰት እንደ አንድ ማህበር ሙስሊሙን አገለግላለሁ በጤናው ዘርፍ ብሎ እንደተቋቋመ ማህበር እንደዚህ አይነት እንትኖቹንም manage ማድረግ ግዴታ ነው እና እንደውም ከመጣንበት እንዳልኩ አጭር ጊዜ ከተመሰረተ እንደመሆኑ አሪፍ መሄድ ችሏል ብዬ አስባለሁ። ግን አሁንም በቂ አይደለም። ብዙ መስጂዶች ጥያቄውን ያቀርባሉ። እነሱ ጋር መዳረስ አለብህ። የሚመጣውን ሁሉ ደግሞ በደንብ አስተናግዶ ለመሸኘት ደግሞ የጤና ባለሙያው በዛ ማለት አለበት። እስካሁን እስከ 30 የጤና ባለሙያ ነው አንድ campaign ላይ እያሳተፍን ያለ ነው። እንደ ብዛቱ ስፔሻሊስቶችም አሉ። ላብራቶሪውም እንደምታዩት የተደራጀ ነው። ፋርማሲውም እንትኑን የጠበቀ ነው ያለው። የጥርስ ሐኪምም የአጥንትም ሁሉም እንትን ብሎ ነው እየተዘጋጀ ያለው እና ለእኛ እንደውም አሪፍ ሄደንበታል ብለን እናስባለን። የአባላቱ ቁጥር በጨመረ ቁጥር፣ source of income ህም እያደገ በሄደ ቁጥር ደግሞ የበለጠ ሙስሊሙ ማህበረሰብ በጤናው ዘርፍ ያለበትን ክፍተት somehow መቅረፍ እንችላለን ብዬ አስባለሁኝ።
ወላሂ በጣም ደስ የሚል ነው። እዚህ ማህበረሰብህን መርዳት ስትችል፣ የማህበረሰብ ስራ እየሰራ ማህበረሰብህን መርዳት ስትችል በጣም ደስ ይልሃል። እንግዲህ እንደምታየው በጣም ብዙ ማህበረሰብ ከ1000 በላይ ነው ያለው ህዝቡ ማለት ነው። እያንዳንዱ በጠዋት መጥቶ እንግዲህ የኢትዮጵያ ሙስሊም እንትኑ Professional Health Association ኑ የራሳቸውን እንትን የሕክምና ባለሙያ ይዘው ነው የመጡት። እንዳየኸው እነሱ ብዙ ናቸው። ከራሳችን ደግሞ ከማህበረሰቡ ውስጥ ያሉ የሕክምና ባለሙያዎችን ደግሞ ከነሱ ጋር አጣምረን ከ12 ከ13 ያላነሱ እነሱ ተጣምረውበት እንግዲህ እንደምታየው በአይን፣ በጥርስ፣ በጠቅላላ፣ በ psychiatry እንዲሁም በልብ ይህን አገልግሎት እየተሰጠ ነው እንዳየኸው።
Society ያችን ብዙ ጊዜ ሐኪም ቤት መሄድ የማይችል ሰው ነው ያለው። Even ጤና ጣቢያ afford የማያደርግ ህብረተሰብ ነው ያለው። እውነቱን ለመነጋገር even ጤና ጣቢያ ቢሄድ ራሱ specialist የማግኘት chance ኡ በጣም ጠባብ ነው። የለም፣ specialist ጤና ጣቢያ ላይ የሚያገኝበት means የለም። ወደ ትልልቅ ሆስፒታል refer የሚደረጉት በጣም late ሆነው በጣም disease ኡ በጣም progress ካደረገ በኋላ ነው። እና ያለውን ነገር ከዚሁ pick ማድረግ የምንችል ከሆነ ብዙ ነገሮችን avoid ማድረግ እንችላለን። ለህብረተሰቡም ቅርብ መሆን እንችላለን። በመወያየትም በመነጋገርም more free ሆኖ በማውራትም፣ ተጨማሪ ደግሞ like fully ሁሉን ነገር like any ሆስፒታል ላይ ሄዶ የሚያገኙትን ነገር በሙሉ እዚሁ አጠገባቸው ሆኖ ማግኘታቸው ከመንከራተትም ያድናል። አንድ ላይ ደግሞ ሁሉንም checkup ም አድርገው ከ progress አድርጎ ከመምጣት ከሚመጡ በሽታዎች ራሳቸውን መጠበቅ ይችላሉ። Early diagnose ማድረግ ይቻላል። ስለዚህ እነሱ ነገር ለህብረተሰቡ በጣም helpful ነው ብዬ አስባለሁ።
ነጻ ሕክምናው ላይ በመሳተፌ በጣም ደስተኛ ነኝ። ከዚህ በፊት አንድ ነበረ ኢማሙ አህመድ መስጂድ ዓለም ባንክ አድርገናል። እዛም የነበረው እየተሻሻለ ነው የመጣውና አሁን ላይ ደግሞ በጣም ደስ የሚለው ከባለፈው የበለጠ organized የሆነ ቦታ ነው ማለት ነው።
እኔ እንደ ባለሙያ ስመኘውም የነበረ ነው። ከዚህ በፊትም እንደ ባለሙያ በተለይ ለሙስሊሙ ኡማ ያው በዚች ሀገር ውስጥ የመገለል ስሜትም ስላለ ከእሱ አንጻር መስጂዶች ላይ ከመስጂድነት ባለፈ ሁሉን አቀፍ ሆኖ እንዲህ አይነት አገልግሎቶች መሰጠታቸው ለእኔ ከምነግር ከቃላት በላይ ነው። ማለት የሆነ የሚሰጠኝ የህሊና እርካታ አለ ከምሰራው ስራ በተጨማሪ። ይሄ በቃ አለ አይደል አንድ ቁሳዊ ከሆኑ ነገሮች ውጭ አድርጌ የማስበው ነገር ነው እና ለእኔ የዘመናት ጥያቄ የነበረ ነው። ለመስራትም ይሁን የኡማውም ጥያቄ ሆኖ በጭንቅላቴ ውስጥ ሲንከባለል የነበረ ነገር ስለሆነ ለእኔ በጣም ትልቅ ቦታ አለው ይሄ ነገር።
እንደዚህ አይነት አገልግሎት እንዲቀጥሉ የምፈልገው አንደኛ ለሌሎች health professional ኦች እዚህ መጥተው ቢሳተፉ፣ አንደኛ አጅር ነው፣ በንያችን ብዙ ነገር ነው የምናገኘውና መጥተው ቢሳተፉ ላለው። ሌላው ደግሞ አሁን በዚህ አጋጣሚ የተለያዩ እናቶች፣ የተለያዩ አባቶች፣ የተለያዩ የማህበረሰብ ክፍሎች የነጻ ሕክምና እያገኙ ስላሉ በደንብ promote ቢያደርጉልንና ድርጅታችን የበለጠ ቢያድግ እላለሁ።
አዎ፣ በቀጣይ ይሄ ነው ትልቁ ነገር ያሰብነው። በቀጣይ ይሄንን ሁኔታ ማህበረሰባችን ውስጥ ራሱ በጣም ብዙ የሕክምና ባለሙያ ስላሉ እሱን ደግሞ እንደ ማህበር አቅፈ ነው እንደዚህ ሳይሆን በየጊዜው በተቻለ መጠን ደግሞ በሳምንት አንዴ በቋሚነት የሚያገለግሉ የራሳችን ልጆች ስላሉ በእነሱ ለመስራት አስበናል፣ በቀጣይነት ማለት ነው።
ሙስሊም የጤና ባለሙያ በጣም አለ ብለን ነው የምናስበው፣ ግን በምንጠብቀው ልክ እየተመዘገበ አይደለም። So እንዲቀላቀሉን እንፈልጋለን። በየ15 ቀኑ ደግሞ load ም እንዳይበዛ ተደጋጋሚ የሆኑ የጤና ባለሙያዎች ላይ እንዲመጡ፣ volunteer እንዲያደርጉ፣ እኛ ጋር አባል እንዲሆኑ በሁሉም የ social media platform ኦች ላይ አለ። ፌስቡክ አለ፣ ቲክቶክ አለ፣ ሊንክዲንም አለ፣ ቴሌግራም group ም አለ። Almost ወደ 3700 የጤና ባለሙያ አለበት እና 3000 የጤና ባለሙያ ኖሮ register ያደረገው የተመዘገበውና እኛ ጋር አገልግሎት እየሰጠ ያለው ግን ትንሽ ነውና ቴሌግራም ላይ ቢያናግሩን፣ link ኦች አሉ ፌስቡክ ላይ የተለቀቁ፣ በዛ አባል መሆን ይችላሉ። አቅም ያለው በአቅሙ እንዲያግዘን እንፈልጋለን። Because ለብቻ አንተ በአንድ እጅህም ማጨብጨብ አትችልም እና መድኃኒት ማቅረብ የሚችሉ ክሊኒክ ያላቸው እንዲያግዙን እንፈልጋለን። ግዴታ አሁን መድኃኒት ለማቅረብ የጤና ባለሙያ ምንም መሆን አይጠበቅብህም አይደል? በገንዘቡ የሚያግዝ ይኖራል፣ በጉልበቱ የሚያግዝህ ይኖራል። ልክ እዚሁ መስጂዶች ላይ ኮሚቴው ተባብሮ ሁሉ ነገር እንደሚያሰናዳልን ሁሉ ሌላውን ማህበረሰብ እንደዛው ማዘጋጀት ይችላልና በዛ ቢያግዙን ብለን ጥሪያችንን እናቀርባለን። ማህበረሰቡም ደግሞ ጤናውን ይጠብቅ። እሱ በጤናውን በጠበቀ ቁጥር እኛ ጋር ያለው load እየቀነሰ ነው የሚሄደውና በራሳቸው በኩል manage ማድረግ የሚችሉትን manage እንዲያደርጉ ጥሪያችንን እናስተላልፋለን።
ተቋሙ እንደ association ኑ እንደ association በማደግ ላይ ያለ ነው። ማለትም ንያችን ሰፊ ነው። ብዙ ነገሮችን መስራት እንፈልጋለን። ብዙ ነገሮችን ማካሄድ እንፈልጋለን። አለል ኸይሮች ማገዝ ቢችሉ፣ ምክንያቱም medication ኦቻችን የተወሰኑ ናቸው። ህብረተሰቡ ደግሞ በጣም ብዙ ነገር የሚፈልግ ህብረተሰብ ነው። ብዙ ነገር ለህብረተሰቡ መመለስ መቻል ያለብን ሰዎች ነን። እዚህ ጋር ያለው ጤና ባለሙያ በእውቀቱ ለማገልገል ሲመጣ፣ ሌላውም የህብረተሰብ ክፍል ደግሞ society ውን በምን መልኩ እንርዳ፣ በላብራቶሪ ሊሆን ይችላል፣ በ medication ሊሆን ይችላል። በእሱ መልኩ እንዴት እንርዳ የሚለውን ነገር አስቦ መርዳት መቻል አለበት ብዬ አስባለሁ። ምክንያቱም ህብረተሰቡ ሁሉም የኛ ነው አይደለ? የወጣንበት ህብረተሰብ ነው። ከወጣንበትን ህብረተሰብ መልሰን ካላገለገልን ትርጉም አልባ ነው። Plus ደግሞ አላህ ከሚጠይቀን ነገሮች አንዱ ምንድን ነው? የሆነ ነገር ይሰጣል፣ ኒዕማ ይሰጣል። ያንን ኒዕማ በምን መልኩ አዋልከው ተብሎ መጠየቁ አይቀርም አይደለ እንዴ? 10 እንትን ተጠይቆ የማይታለፉ ነገሮች ናቸው እና ሌላውም ህብረተሰብ፣ እያንዳንዱ ህብረተሰብ ያንን ነገር ለአላህን ጋር በዚህ ነገር ምን ሰራህ ቢባል ይህን ሰርቻለሁ ማለት የሚያስችል ሁኔታ ላይ ለመሆን ግዴታ መጥቶ ማገልገል መቻል አለበት አይደለ? አሊያ መልስ እንዲያገኝ ማለት ነው። በቂ ነው እያለን አይደለም፣ የምንሰራው ስራ fully የሆነ ነገር ነው እያለን አይደለም። ግን at least ይህንን ነገር ሞክረናል አድርገናል ማለት እንድንችል አላህ ዘንድ ያደርገናል ብዬ አስባለሁ። ስለዚህ የጤና ባለሙያውም ብዙ ያስፈልገናል። Constantly አብዛኛው ጊዜ የሚመጣ ሰው ተመሳሳይ ሰው ነው እና የተለያዩ የጤና ባለሙያዎች ቢሳተፉበት ለእነሱም ኸይር ነው፣ ህብረተሰቡን የሚያገለግሉበት ነገር ነው። ለቀልብም ሰኪና ይሰጣል። በጣም ትልቅ እድል ነው። እንደዚህ አይነት እድሎች በጣም አይገኙም እና ተፎካክረን ተወዳድረን የምንገባበት ነገር ነው ብዬ አስባለሁ። ሁሉም ቢሳተፍ ብዬ እንግዲህ እጋብዛለሁ። ሁሉም ባለው አቅም በሚችለው።
እኔ የሙስሊሙ ማህበረሰብ የማድረግ ችሎታ አለበት ብዬ አልገምትም። ችግሩን ግን የምገምተው የሚቋቋሙት ማህበራት ላይ ነው እና እኔ አሁንም ቢሆን እንደ ሙስሊም ጤና ባለሙያዎች ማህበር ብዙ ጊዜ ማህበራት ሲቋቋሙ አቅጣጫቸውን የመቀየስ ነገር አለና እንደው በዚሁ ቢቀጥሉበት አጅሩን ካላህ በኩል እናገኛለን ብለው ስራቸውን ለአንድ ብለው ለአላህ ብለው ለኡማው ብለው ቢሰሩ የሚል ሀሳብ ነው ያለኝ እንጂ ብዙ ጊዜ ማህበረሰቡ ችግር የለበትም። ችግር ያለበት መሪው አካል ላይ ነው እና የሆነ ነገሮች ከእውቅናው ሲመጣ ምናምን ነገሮች እንዲህ አቅጣጫቸውን የመቀየስ ነገር አለና እንደዛ አይነት ነገሮች እንዳይፈጠሩ ያለኝን ስጋት ከመግለጽ ውጭ ማህበረሰቡ ሆስፒታል ስራ ብትለው ለዚህ ድጋፍ አድርግ ብትለው ከማህበረሰቡ ችግር ይኖራል ብዬ አላስብም።
እንደዛ አይነት ፕሮግራሞችን ስታዘጋጅ ያው እንዳልኩ ከ medical ኡም ከምኑም በተጨማሪ የጤና ባለሙያ ነው አይደል? ከአላህ በታች ትልቅ ተስፋ መዝግበህ ይቀሩብሃልና አንድ campaign ላይ የማስታውሰው almost ሶስት ዶክተርም ሶስት ነርስም ቀረብንና ወደ 200 patient ይጠበቃል ወይ ደግሞ ታካሚ ይመጣል። በቃ ቀረውም ሳይሉ ቀሩ። ከዛ እኛው vital sign እያነሳን Almost ውስጥ ላይ በሶስት ዶክተር፣ ያው የዛሬውን እያየኸው ነው ምን ያህል specialist እንዳለ፣ ምን ያህል ዶክተር እንዳለ፣ ሁሉ ነገር የተደራጀ ሆኖ እያየኸው ነው። ግን የሆነ campaign ላይ በቃ ሁለት or ሶስት ዶክተር፣ እሱንም በምናውቃቸውን ጠርተን ነው cover ያስደረግነው። እና ለእኛ በጣም ትልቅ threat የሚሆንብን፣ በጣም ጭንቀት የሚሆንብን ከተመዘገቡ በኋላ በሳምንት ውስጥ ሁለቴ እንደውላለን። ከዛ በኋላ text ም ይላካል፣ ድጋሚ ቴሌግራም ላይ እናስታውሳለን። ያው እንዳይቀሩብን ከመስጋት ማለት ነው። እና please disciplined ብንሆን፣ በቃ 200 ሰውም 300 ሰውም ሰው ጠርተህ የጤና ባለሙያው ከቀረ በጣም ነው የሚያጎለው። በቃ የጥርስ ሐኪም አለኝ ብለህ የጥርስ ሐኪም ሲቀር ሰውም በቃ የጥርስ ሐኪም ስለሌለ ብለህ ነው የምትሸኘው። ምንም ልታደርገው አትችልም። እንደው ሌላውን በዶክተሮቹ ምንም ልታሸፍን ትችላለህ። እና በቃ ለእኛ ትልቅ ችግር የሚሆነው ያ ነው። እና medication ም ደግሞ እጥረት አለ። Medication እጥረት ሲኖር ደግሞ ሰው ይሄን ሁሉ አድርገህለት ላቦራቶሪው ታይቶ፣ አልትራሳውንድ ተነስቶ፣ ኤክስሬ ሁሉ ነገር አልቆ ልክ መድኃኒት የታዘዘለት እኛ ጋ የለም ወይ ደግሞ ሌላው patient ወስዶ አልቋል ስትል ስራ በዜሮ ነው የሚባዛው። በቃ ምንም እንዳላደረክ ነው የሚቆጠረው እና እነሱም እንደ ልፋት ነው የሚቆጥሩት። So እነዚህ ነገሮችን መቅረፍ ከቻልን አሪፍ ነገር መስራት እንችላለን ብዬ አስባለሁ። እንደዚህ አይነት campaign ኦች ላይ መሳተፍ even process ኡ ራሱ አድካሚ ቢሆንም ያው ከአላህ አይደለም የምትጠብቀው፣ ሰውም ደግሞ የሆነ solution ሰጥተኸው ስትሄድ የሚሰማህ የሆነ ደስታ አለ እና ያው የአሄራውም አለ፣ እዚሁ ደግሞ እንደ ሰው satisfied የምትሆንበት እንትን ያለው በጣም ደስተኛ ነኝ። ከነ ቻሌንጁ ከነ ድካሙ በጣም ደስ ብሎኝ የምሰራው ስራ ነው። በቃ እንትን ይሆንሃል፣ ሞራል ይሆንሃል። በቃ እዚህ ጋር መጥቶ ሰው የሆነ ነገር አግኝቶ ሲሄድ ላንተ በቃ ትልቁ satisfaction የሚሰጥህ እሱ ነው የሚሆነው። አድራሻችን ቤተል ኢስታንቡል ህንፃ አምስተኛ floor ላይ እንገኛለን። ቢሮአችን እዛ ነው። በስልክ ቁጥራችን ደግሞ 090505 6868 ደውለው እኛም ማግኘት ይችላሉ። ፌስቡካችንን ቢከታተሉ ሁሌ campaign ሲኖር የጤና ባለሙያ እንፈልጋለን ብለን እንፖስታለን እና እሱ ላይ መከታተል ይችላሉ። ቴሌግራም group ኣችን አለ፣ እሱ ላይም join ማድረግ ይቻላል። ቴሌግራም ቻናል አለ፣ እዛ ላይ ሁሌ የሰራነውንም ከመስራታችን በፊት ደግሞ የጤና ባለሙያ ይሄን ያህል እንፈልጋለን ብለን መፖሰታችን ስለማይቀር እዛ ላይ ቢከታተሉን ምን ላይ እንዳለን ማወቅ ይችላሉ። ቀጣይ አላህ ካለ ጥሪ ያቀረቡልን እነሱ ናቸው። ከአዲስ ከተማ ክፍለ ከተማ ውስጥ አንድ መስጂድ ላይ ቀጣይ campaign ኣችንን የዛሬ 15 ቀን እናደርጋለን።
ስሜ ሐሰን ሀጂ ሙስጠፋ ዑመር እባላለሁ። ዛሬ እዚህ የተገኘሁት እነዚህ ዶክተሮች የኢትዮጵያ ሙስሊም የሕክምና ባለሙያዎች ማህበር ነፃ ሕክምና ለመስጠትና ምርመራና የምክር አገልግሎት ለመስጠት እዚህ በመገኘታቸው እኔም ይሄንን እድል እንዳገኝ ብዬ ነው እዚህ የመጣሁት።
ጥሩ አገልግሎት ነው። አልሐምዱሊላህ ጥሩ አስተናግዶናል። አስተናገድ ነው የተደረገልን፣ ጥሩ መስተንግዶ ነው። ደስ በሚል ሁኔታ አስተናገደችኝ። ገና ነው እንግዲህ መጨረሻውን አላየሁም። ገና አሁን አየዋለሁ ሄጄ ገብቼ እዛ እንትና ክፍል ከገባሁ በኋላ ያኔ ላቦራቶሪ ክፍል ሄጄ ሰጥና የሚሉትን ነገር እሰማለሁ። ጥሩ ነው እስካሁን።
አሁን ለጊዜው ያገኘሁት የደም ልኬት ነው የወሰዱት። ሌላውን ገና ዶክተር ጋር አቀርባለሁ። ማሰባቸው ራሱ ከምንም በላይ ነው። ምክንያቱም ይሄ ህዝብ፣ እዚህ አካባቢ ያለው ህዝብ ወደኋላ የቀረ ነው። ትክክለኛ ዶክተር ለማግኘት በጣም በተቸገርንበት ሰዓት፣ አቅሙም ውስን ነው የዚህ አካባቢ ሰው። ይሄንን እድል ለማግኘት እነሱ ጊዜያቸውን ሰውተው እዚህ መገኘታቸው ሐኪም በእኛ በኢትዮጵያ ምን ያህል ሐኪምን ለማግኘት፣ ትክክለኛ ዶክተር ለማግኘት አስቸጋሪ እንደሆነ የምታውቁት ነው። እነሱ ደግሞ እነዚህ ልጆች ወገኖቻችንን በምክር አገልግሎት እንጠቅማለን ብለው መገኘታቸው ራሱ ማሰባቸውም አላህ ትልቅ ጀዛ ይክፈላቸው እንላለን።
ለአጥንት ብዬ ነው የመጣው እና አየኝ፣ ስብራት ነው ብለዋል እና ትልቅ ሆስፒታል ያስፈልግሻል አለኝ። ለጊዜው መስታገዣና የአጥንት መጠንከሪያውን ጻፈልኝ። አመሰግናለሁ።
ተወሰነ መልክ ደምም ግፊትም ነበረብኝ፣ ስኳርም ነበረብኝ። ያንን ተለክቻለሁ። አይኔንም ክታድርጎ ወደ ዶክተሩ እየላኩኝ ነው እና ደህና ነው ሁኔታቸው። ተወሰነ መልክ ደምም ግፊትም ነበረብኝ፣ ስኳርም ነበረብኝ። ያንን ተለክቻለሁ። አይኔንም ክት አድርጎ ወደ ዶክተሩ እየላኩኝ ነው እና
አለ ስንት ደዒፍ አለ፣ ወጥቶ መታከም የማይችል ስንት አለ፣ ብር ይዞ ሰው የማይወስድ ያጣ ሰው አለ። እና በጣም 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 ደስታ፣ ሁላችንም ደስታ ተሰማኝ።
ተወሰነ መልክ ደምም ግፊትም ነበረብኝ፣ ስኳርም ነበረብኝ። ያንን ተለክቻለሁ። አይኔንም ክት አድርጎ ወደ ዶክተሩ እየላኩኝ ነው እና
በጣም ደስ አለኝ። በጣም ደስ አለኝ። አንደኛ ነጻ ሕክምና ማግኘት፣ ሁለተኛ ወጥቼ ከህዝቡ ጋር ከሙስሊሙ ጋር መገናኘቴ በጣም ደስታ ተሰማኝ። አላህ አላህ ጀዛችሁን አላህ ይክፈልላችሁ። አመሰግናለሁ። ሽኩራን።
ነጻ ሕክምና መገኘቱ ብቻ ሳይሆን በኢስላም ይሄ መገኘቱና ገብቶ መስጂድ ውስጥ ይህንን እስላም አለ ብሎ ይሄን ማንሳቱን እንደ ትልቅ issue ነገር ነው የሚቆጥረው። የመጀመሪያ ተነሳይ ወሰን ያሌለው ነው። አልሐምዱሊላህ። ይቀጥልልን፣ ይቀጥልልን። በሽተኛ እዚህ ብቻ ነው ያለ፣ መስጂድ እዚህ ብቻ አይደለም ያለ፣ በየቦታው አለ፣ በየቦታው ችግር አለ። በጀመራችሁ መንገድ አላህ ያዝልቃችሁ፣ ሀያታችሁን አላህ ያርዝም፣ ስራችሁን አላህ ያስፋፋላችሁ፣ አላህ ኸይር ጀዛ ይክፈላችሁ። ይህንን ቀጥሉልን። አመሰግናለሁ እልሃለሁ።
እኔ ስሜ መሐመድ ኢድሪስ ይባላል። የዳለቴ አካባቢ ነዋሪ ነኝ። ያው የዳለቴ አካባቢ የሽማግሌዎች አስተባባሪ ከሆኑ ሰዎች ውስጥ አንዱ ነኝ። መርሃባ። እንግዲህ እነዚህ የኢትዮጵያ ሙስሊም ዶክተሮች ማህበር የተለያየ ቦታ ላይ እንደዚህ አይነት አገልግሎት እንደሚሰጡ service እንዳላቸው ስናቅ ከነሱ ጋር contact ፈጥረን ከነሱ ጋር አወራንና ያው የተመቻቸ ሁኔታ ካለ እኛ ዝግጁ ነን አሉ። እኛም ወደ አካባቢያችን ተመልሰን ይህንን ያው በምታዩት መልኩ ማህበረሰቡ ይህን አገልግሎት እንዲያገኝ የምንችለውን ሁሉ አደረግን። አልሐምዱሊላህ በጣም በጥሩ ሁኔታ የሚያስደስት ፕሮግራም ነው እንግዲህ የአገልግሎቱን እየሰጡ ነው ያሉት። እጅግ በጣም ደስ የሚል ነገር ነው። ያነሳሳን እንግዲህ ማህበረሰባችን አገልግሎቱን በነፃ የሚሰጥበት ስለሆነ ኡማው ይህን አገልግሎት ማግኘት አለበት ብለን በቻልነው አቅም ከሳምንት በፊት ምዝገባ ጀምረን ይኸው በምታዩት መልኩ አልሐምዱሊላህ ሰው እየተስተናገደ ነው። ዋናው ዓላማ እንግዲህ መክፈል የማይችለው specially መክፈል የማይችል ማህበረሰብ በዚህ አገልግሎት ላይ በጣም እየተጠቀመ ነው። አልሐምዱሊላህ። እዚህ አካባቢ ላይ ያው አካባቢዎቹ በአቀማመጥ እድሮች አሉ። ለምሳሌ ዳለቲ ላይ ሽሉፊ አለ፣ አምቢሳ አለ፣ ደወራ አለ፣ እንደዚህ ማለት ነው። በሰፈር የተከፋፈለ ነው። ዳለቲ ሙሉ ስሙ ነው። ስለዚህ አምቢሳ ላይ ሰዎችን መደብን፣ ቤት ለቤትም ባገኙት አጋጣሚም በሚችሉት መልኩ ሰዎችን register እንዲያደርጉ ሰዎች መደብን። ሽሉፊ ላይም እንደዛው፣ ደወራ ላይም እንደዛው። ስለዚህ ፍላጎቱ ያለውና የጤና ችግር አለብኝ ያለ ሰው ሁሉ እንዲመዘገብ አደረግን። መጨረሻ ላይ ግን ጁምዓ ላይ ይሄ ነገር እንዳለ የቀረ ሰው መመዝገብ እንደሚችል ነግረን በዛ መልኩ ሰዎች ተመዝግበዋል። Even ዛሬም በዚህ አገልግሎት በሚሰጥበት ቀንም የፈለገ ሰው አልተመዘገብኩም የሚል ሰው እየመዘገብን እያስገባን ነበረ እና በጣም አልሐምዱሊላህ ስኬታማ ነው። እጅግ በጣም እጅግ በጣም አልሐምዱሊላህ በጣም በጣም ደስ ይላል። በእንደዚህ በተደራጀ ሁኔታ ወንድሞቻችን እህቶቻችን ኡማውን ለመርዳት ተዘጋጅተው በዚህ መልኩ ታች ላለው ማህበረሰብ ተደራሽ ለመሆን ያደረጉት እንቅስቃሴ እጅግ የሚያስደስት ነው። አላህ ጀዛቸውን በኸይር ይመልስላቸው። ታካሚውም ደግሞ ልክ እናንተም እንዳያችሁት በጣም ከቁጥር በላይ የሆነ ታካሚ ነው የመጣው። አገልግሎቱንም አግኝቶ ሲወጡ እጅግ በጣም ተደስቶ ነው እየወጡ ያሉት። በጣም ደስተኞች ነን። እኛም ያየነው ነገር ይሄ ነው። አዎ፣ ምንድነው የኛ እንግዲህ እንደ ልምድ ከተወሰደ ማሻአላህ እድሉን ያላገኙ ብዙ መስራት የሚችሉ ሰዎች አሉ። ልክ እንደኛ እድሉን ያላገኙ ማለት ነው። ስለዚህ እድሉን እዚህ ስራ ላይ involve የሚያደርጉ ሰዎች የተለያየ ቦታ ላይ ለሰዎች ቢያደርሱ፣ መልእክቱን ቢያደርሱ በእርግጠኝነት ብዙ ማስተባበር የሚችል፣ ብዙ መስራት የሚችል ሰው አለ በየመስጂዱ ማለት ነው። ይሄ በጣም የሚያስደስት ነው። ያው እንግዲህ የኛ ልምድ ተደርጎ ከተወሰደ በጣም ጥሩ ነው፣ ደስ ይለናል። በዚህ መልኩ ቢቀጥል ጥሩ ነው። ኢንሻአላህ እኛ በተገኘው አጋጣሚ ሁሉ ትብብር የሚያደርግ ወንድም ተቋም በተገኘ ጊዜ ሁሉ በምንችለው አቅም ተረባርበን እንደዚህ አይነት አገልግሎቶች እንዲቀጥሉ የቻልነውን ሁሉ እናደርጋለን።